يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
ሱረቱል ጃሲያ ሱራው ሱራ መክያ ነው። ረሱል ዓለይሂ ሰላቱ ወሰላም ሂጅራ ከማድረጋቸው በፊት ከወረዱ ሱራዎች መካከል አንዱ ሱራ ነው። በዚህ ሱራ ውስጥ አላህ ሱብሓነሁ ወተዓላ የተለያዩ ጉዳዮችን ይነግረናል። እንደ አጠቃላይ ወደ 10 የሚደርሱ ነጥቦችን አካታ ይዛለች። አንደኛው ኢቃመቱል አዲለቲ ዐላ ውጁዲል ኻሊቅ፣ ፈጣሪ በመኖሩ ላይ ወይም ይህንን ፍጥረት የፈጠረ ፈጣሪ በመኖሩ ላይ ማስረጃ ያቆማል። ሁለተኛ ወዒዱ መን ከዘበ ቢአያቲላሂ ወስተክበረ ቢሃ አው ዐንሃ፣ የአላህን ሱብሓነሁ ወተዓላ አንቀጾች ያስተባበለ ሰውና ከሱ የኮራ ሰው ዛቻ መጥቶበታል በዚህ ሱራ ውስጥ። ሶስተኛ ጠለቡል ዐፍዊ ሚነል ሙእሚኒን፣ አላህ ሙእሚኖችን ለካፊሮች ይቅርታ አድርጉ ብሎ ይጠይቃቸዋል በዚህ ሱራ ውስጥ። ግልጽ ነው። ላጠፉባችሁ ጥፋቶች ይቅርታ አድርጉላቸው የሚል እኔ ከጂሃድ በፊት ማለት ነው የነበረ የቁርአን አያ አለ። አራተኛ አልኢምቲናኑ ዐላ በኒ እስራኤል፣ አላህ በእስራኤል ልጆች ላይ የዋለውን ጸጋ በእነሱ ላይ ይቆጥራል። አምስተኛ አምሩ ረሱልላሂ ሰለላሁ ዐለይሂ ወሰለም አላ ዩጢዕ አልሙሽሪኪን፣ አላህ በዚህ ሱራ ውስጥ ረሱልን ዐለይሂ ሰላቱ ወሰላም ያዛቸዋል ሙሽሪኮችን እንዳይታዘዙ። ስድስተኛ አተዓጅቡ ሚን ሓል ልሙሽሪኪን፣ አላህ የኩፋሮች ወይም የሙሽሪኮችን ሁኔታ ተደንቆ ይነግረናል። ሰባተኛ ኢንካሩ ልሙሽሪኪን ሊልበዕት፣ ሙሽሪኮች ሙቶ መቀስቀስን ማውገዛቸውን ይነግረናል። ከዛ በመቀጠል ስምንተኛ ላይ ዚክሩ አህዋል ልዐርድ ወልሒሳብ፣ የመቅረቢያው ቀንና የሂሳብ ቀን ላይ ያለውን ጭንቀቶች አላህ ሱብሓነሁ ወተዓላ ይነግረናል። ከዛ ዘጠነኛ ላይ ሑሉል ልዐዛብ ቢልሙሽሪኪን፣ በሙሽሪኮች ላይ ቅጣት እንደሚከሰት ይነግረናል። በመጨረሻ ላይ ሰናኡል መውላ ሱብሓነሁ ወተዓላ ዐላ ነፍሲሂ፣ አላህ ይሄንን ሱራ ራሱን አወድሶ ይጨርሳል ማለት ነው። ናም ቢስሚላህ ራሕማን ራሒም። አላህ ምን ይላል? ሓሚም አላሁ አዕለሙ ቢሙራዲሂ ቢዛሊካ ነው የምንለው። አላህ ሱብሓነሁ ወተዓላ ብቻ ነው በእነዚህ ሁለቱ ተቆራራጭ ፊደሎች የፈለገበትን ነገር አላህ ነው የሚያውቀው። ተንዚሉል ኪታቢ የኪታቡ መውረድ አለ። ተንዚሉ መውረድ አልኪታቢ አልመጽሐ አልኪታቢ መጽሐፉ መውረድ ማለት ነው። ተቀላቀለ አረብኛና አማርኛ ማለት ነው። ተንዚሉል ኪታብ ይሄ ሙብተዳ ነው ጁምላው ግልጽ ነው። ሙዳፍና ሙዳፍ ኢለይህ ያለው አይደለም። ተንዚሉ መውረድ ማለት ነው። የማን አልኪታቢ የመጽሐፉ መውረድ አይ ተንዚሉል ቁርአን ማለት ነው። የቁርአኑ መውረድ ኸበሩ ምን ይሆናል? ሚን አላሂ ከአላህ ነው። ግልጽ ነው። ይሄ ኸበሩ ይሆናል። የዚህ እናንተ የምታነቡት መጽሐፍ መውረድ ከማን ነው? ሚን አላሂ ከአላህ ነው። የትኛው አላህ ከተባለ መገለጫውን አስከተለ። አልዓዚዚ አሸናፊ የሆነው በምን ውስጥ? በንግስና ውስጥ አሸናፊ የሆነው። አልሐኪሚ ጥበበኛ የሆነው በምን ውስጥ? አይ ፊ ሱንዒሂ በሚሰራቸው ተግባራቶች በአጠቃላይ ውስጥ ጥበበኛ የሆነው ከአላህ ሱብሓነሁ ወተዓላ ነው የዚህ መጽሐፍ መውረድ አለ አላህ።
አዎ ቁርአን የወረደው ከአላህ ሱብሓነሁ ወተዓላ ነው። ከዛ ፈጣሪ መኖሩ ላይ ማስረጃ ማቅረብ ጀመረ። ምን አለ? إن في السماوات أي إن في خلق السماوات ማለት ነው። በሰማያት መፍጠርን ሰማያትን በመፍጠርና والأرض ምድርን በመፍጠር ውስጥ አለ ምን አለ? لآيات ምልክት አለ። ምንም ያደርጉ دالة على قدرة الله ووحدانيته በአላህ ሱብሓነሁ ወተዓላ ችሎታና ብቸኝነት በአላህ ሱብሓነሁ ወተዓላ መኖር ላይ የሚያመላክት ምልክት አለ። ለማን? ሊልሙእሚኒን በአላህ ሱብሓነሁ ወተዓላ ላመኑ ሰዎች በሰማይና በምድር መፈጠር ውስጥ ምልክት አለላቸው። ለይስ ከዛሊክ ያ ጀማዓ ነው አይደለም? አሁን እነሱ ኻሊቅ የለም ይሄ ከውን በራሱ ነው የተገኘው የሚል አስተሳሰብ ነው የሚያቀርቡት ኩፋሮች። ለይስ ከዛሊክ በተለይ ደግሞ በአሁኑ ዘመን በብዛት የሚታየው አስተሳሰብ እንዲህ አይነት አስተሳሰብ ነው። አምላክ የለም፣ ፈጣሪ የለም፣ ይሄ ምድር በራሱ ነው የተገኘው ብሎ ማሰብ። አላህ ምን አለ? إن في خلق السماوات ነው፣ ኸልቅ እናስገባለን። በሰማያትና በምድር መፈጠርና እነሱን በመፍጠር ውስጥ ምልክት አለ። ምን አይነት ምልክት? ወደ አላህ ሱብሓነሁ ወተዓላ መኖር ብቸኝነት የሚያመላክት ምልክት አለ። አንድ ሰው የሆነ ጫካ ገብቶ፣ ምሳሌ ነው እንግዲህ፣ ጫካ ገብቶ አምሮ የተሰራ ቪላ ቤት አገኘ። ግልጽ ነው። አምሮ ተውቦ የተሰራ እያንዳንዱ ነገር በጥንቃቄ ነው የተሰራው። መስታወቱ በስርዓት ነው የተገጠመው። ግልጽ ነው ያ ጀማዓ። ምድሩ ስምንቶው ሊሾ ገብተዋል። ከዛ በኋላም ደግሞ ሴራሚክ ተደርገዋል። በረንዳው ጸድተዋል። ቆርቆሮ ተመትተዋል። ሚስማሩ ብሎኖቹ በስርዓት ተያይዘዋል። ይሄ ቤት አይወድቅም ተብሎ በሚታሰብበት ሁኔታ ነው የተሰራው። ይሄ ሰውዬ ቤቱን ሲያይ፣ ጫካ ውስጥ ሲያየው ምንድነው መጀመሪያ ሀሳብ ውስጥ የሚመጣው? እዚህ ቤት ውስጥ የሚኖር ወይም ይሄን ቤት የሰራ የሆነ አካል አለ። አለይስ ከዛሊክ? ምድርን ተመልከቱ አለ አላህ ሱብሓነሁ ወተዓላ። ሰማይን ተመልከቱ፣ በስርዓት ነው የተሰራው። ግልጽ ነው። ያኒ ሲስተሞቹ በጠቅላላ የተስተካከሉ ናቸው። ሰማይ ራሱን ችሎ ቆሟል። ግልጽ ነው። ምድር ተዘርግቷል፣ አይንቀጠቀጥም። ግልጽ ነው ያ ጀማዓ። በምድር ላይ የተተከሉ ዛፎችን ተመልከቱ። ሰማይ ውስጥ ያሉ ከዋክብቶችን፣ ጨረቃን፣ ፀሐይን ተመልከቱ። እነዚህ በአጠቃላይ የራሳቸው የሆነ ስርዓት አላቸው። ይሄን ዱንያዊ የሆነችዋን አንዷን ቤት ያለ አስገኚ አይገኝም ብሎ የሚያስብ ከሆነ የሰው አቅል፣ ግልጽ ነው። ይሄን ግዙፍ የሆነውን ሰማይና ምድር ፍጥረትን ሲመለከት ደግሞ ምን ላይ ሊያመላክተው ይገባል? ፈጣሪ መኖሩ ላይ ሊያመላክተው ይገባል መልእክቱ። ግልጽ ነው ያ ጀማዓ። ማስረጃ ሆነ አልሆነም? ሆኗል። ና ወፊ ኸልቂኩም ጨመረ ሌላ ማስረጃ። ወፊ ኸልቂኩም በአፈጣጠራችሁ ወይም እናንተን በመፍጠር ውስጥም አለ። ዋው ዓጢፋ ነው፣ ጁምላ ማዕጡፍ ነው። ምን ላይ? አይ ለአያትን የሚለው ተከትሎ ይመጣል ማለት ነው። إن في خلق السماوات وإن في السماوات والأرض وفي خلقكم ማለት ነው። በእናንተ መፈጠር ውስጥም እንደዚሁ ምልክት አለ። وما يبث አላህ ሱብሓነሁ ወተዓላ በሚያሰራጨው ወይም በሚበትናቸው ነገራቶች ውስጥም ከምን من دابة ከእንስሳዎች በመሬት ላይ አላህ የሚበትናቸው እንስሳዎች መፈጠር ውስጥም እንደዛው ምን አለ? آيات ምልክቶች አሉ። ለማን? لقوم ለህዝቦች يوقنون ኢማናቸውን ለሚያረጋግጡ ሰዎች ምልክት አለ አለ አላህ ሱብሓነሁ ወተዓላ። አዎ እንስሳዎችን ተመልከቱ፣ እኛን ራሳችንን ተመልከቱ። ያ ጀማዓ የሰው ልጅ የፈጠረውን ነገር ተመልከቱ። ይሄ ሞባይል ነው፣ أليس كذلك ነው አይደለም? የሚሰራው ስራ አለ የለም? አለ የለም? ይሄ ሞባይል የሚሰራው ስራ የሆነ ነገር ሲሞላ ነው። أليس كذلك ነው አይደለም? የሆነ ነገር ሲሞላ ነው መንቀሳቀስ የሚችለው ይሄ ሞባይል። ያ ነገር ካልተሰጠው ወይም የሆነ ቦታ ላይ ብልሽት ካጋጠመ ይቆማል። أليس كذلك? ለምን? የሆነ ፈጣሪ ስላለው።
አላህ ሱብሓነሁ ወተዓላ የፈጠረው የሰው ልጅ የራሱ የሆነ system አለው። ይሄ ሞባይል የራሱ የሆነ system እና ሶፍትዌር እና hardware ተቀናጅቶ እንደሚሰራው ማለት ነው። ግልጽ ነው ያ ጀማዓ። ይበላል፣ ይጠጣል፣ system ኡ በዛ መልኩ ይንቀሳቀሳል። እኛ እኮ ያ ጀማዓ 15 16 ዓመት ስለ ሰው ብቻ ያጠናል ሰው። أليس كذلك ነው አይደለም? ስለ ሰው ብቻ ይሄን ያክል ጥናት የሚያስፈልገው የሰው ልጅ ራሱን በራሱን ያስገኘው ብሎ ማሰብ ከዓቅል ውጭ መሆን ነው። ግልጽ ነው። በእናንተ መፈጠርና አላህ በምድር ላይ በሚበትናቸው እንስሳዎች፣ دابة ማለት كل ما يدب على الأرض ማንኛውም ምድር ላይ የሚንቀሳቀስ ማለት ነው። ከኛ አይን የሚደበቁ ነገራቶች ትናንሽ አስቄዎች እንኳን ሳይቀሩ ማለት ነው። እነሱ ውስጥ آيات ምልክቶች አሉ። لقوم ለህዝቦች يوقنون የሚያረጋግጡ ለሆኑ ህዝቦች የአላህ ሱብሓነሁ ወተዓላ መኖርና ብቸኝነት ላይ የሚያመላክቱ ምልክት አሉ አለ። واختلاف الليل أي وفي اختلاف الليل ማለት ነው። ዋው ዓጢፋ ነው። وفي خلقكم በሚለው ላይ ማዕጡፍ ይሆናል። ና وفي اختلاف በመለያየት ውስጥ አለ። በምን መለያየት? الليل በሌሊትና والنهار በቀን መለያየት ውስጥ እንደዚህ አሁንም ምልክት አለ። ቀንና ሌሊት በምንድን ነው የሚለያየው? ከለሩ ይለያያል። ግልጽ ነው። ቀን ብርሃናማ ነው። ሌሊት ደግሞ ምንድን ነው? ጨለማ ነው። በርዝመትስ ይበላለጣል አይበላለጥም? አንድ ሌሊት ይበልጣል፣ አንድ ደግሞ ቀን ይበልጣል። የሆነ ጊዜ ደግሞ እኩል ይሆናሉ። በእነዚህ ሌሊትና ቀን መለያየት ውስጥ ምልክቶች አሉ አለ አላህ ሱብሓነሁ ወተዓላ። ወማ አንዘለ አላህ አይ ወፊማ አንዘለ አላህ፣ አላህ ባወረደው ነገር ውስጥም ሚነ ሰማኢ ከሰማይ ከምን ሚን ሪዝቂን አይ ሚን መጠሪን ከዝናብ አላህ በሰማይ ያወረደው ዝናብ ውስጥም አሁንም ምን አለ? ምልክት አለ የአላህ ብቸኝነት ላይ የሚያመላክት። ዝናቡን ካወረደው በኋላ ምን አደረገ? ፈአሕያ ሕያው አደረገ። ቢሂ አይ ቢሰበቢሂ በዝናቡ ምክንያት አልአርض መሬትን ሕያው አደረገ። ባዕደ መውቲሃ ከመሞቷ በኋላ ወይም ከሞተች በኋላ። ምድር ሞተ ማለት ሲሰነጣጠቅ ሲደርቅ ማለት ነው። ከዛ ዝናብ መጥቶ አንዴ ሲዘንብ ምን ይሆናል? ጭቃ ይሆናል አይደል? የተሰነጣጠቀው ተመላልሶ ምን ይሆናል? ይያያዛል መሬት። ግልጽ ነው። ይሄንን አላህ አውርዶ በዚህ አይነት መልኩ ማድረጉ ውስጥ ምልክት አለ። ወተስሪፊ ማገለባበጥ ውስጥም እንደዛው አሪያሂ ንፋሶችን አላህ ሱብሓነሁ ወተዓላ ማገለባበጥ ውስጥም ምን አሉ? አያቱን ምልክቶች አሉ። ንፋስን አንዴ ከምስራቅ ወደ ምዕራብ፣ አንዴ ከምዕራብ ወደ ምስራቅ፣ አንዴ ከሰሜን ወደ ደቡብ፣ አንዴ ከደቡብ ወደ ሰሜን ያደርገዋል። አላህ እንደፈለገ ያገለባብጧል። አንዴ በዚህ በኩል ይነፍሳል፣ አንዴ ወዴት ነው የሚነፍሰው? አንዴ በዚህ ነው የሚነፍሰው። ግልጽ ነው። አንድ ሰው ማራገቢያ ይዞ እኮ እንዲህ ካላረገ እኮ ከሰል አይቀጣጠልም። አለይስ ከዛሊክ ነው አይደለም? ያ ንፋስ እኮ አይንቀሳቀስም። ያንን የሚያንቀሳቅስ የሆነ አካል ከሌለ ንፋሱም አይንቀሳቀስና ከሰሉም አይቀጣጠል ከሆነ ይሄን ግዙፍ የሆነውን ዱንያ ላይ ያለውን ንፋስ የሚያንቀሳቅስ የሆነ አካል መኖሩን ያመላክታል። አያቱን ምልክቶች አሉ። ሊቀውሚን ለህዝቦች ያዕቂሉን ለሚገነዘቡ ህዝቦች የአላህ ሱብሓነሁ ወተዓላ ብቸኝነት ላይ የሚያመላክቱ ምልክቶች አሉ አለ አላህ። ከዛ ምን አለ? ቲልከ ያቺ አለ። ቲልከ የትኛዋ? አይ አልአያቱ ልመዝኩረቱ የተጠቀሱት ምልክቶች፣ እስካሁን የጠቀስናቸው ምልክቶች ሰማይ፣ ምድር ነው፣ የኛ መፈጠር፣ የእንስሳዎች መፈጠር፣ የሌሊትና ቀን መለያየት፣ የዝናብ፣ የንፋስ እና የመሳሰሉ ሌሎች ምልክቶች አሉ። ሁላቸውም አያቱላህ የአላህ ሱብሓነሁ ወተዓላ አንቀጾች ናቸው፣ ምልክቶች ናቸው። ነትሉሃ እናነባታለን። እስካሁን እስከ አምስተኛው አንቀጽ የተቀሩትን አንቀጾችና ተመሳሳዮቻቸውን ነትሉሃ አይ ነቁሱሃ እንናገራታለን። ዐለይከ ባንተ ላይ ያ ሙሐመድ ቢልሐቅ በሐቅ እንተርከዋለን። ባንተ ላይ ያ ሙሐመድ ዓለይሂ ሰላም እንነግርሃለን፣ አንተ ለህዝቦች ትናገራለህ። ፈቢአይ በየትኛው ሐዲትን ንግግር ነው እነሱ ባዕደላሂ ከአላህ በኋላ ወአያቲሂ ከማስረጃውም በኋላ በየትኛው ንግግር ነው እነዛ ኩፋሮች ምን የሚያደርጉት ዩእሚኑነ የሚያምኑት አለ አላህ። ጥያቄ ጠየቀ።
አላህ ሱብሓነሁ ወተዓላን አናምንም ካሉ፣ የአላህን ማስረጃዎች አንቀበልም ካሉ ከዚህ በላይ አሳማኝ ንግግር የትኛው ሆኖ ነው፣ በየትኛው ንግግር ነው ሊያምኑ የሚችሉት እነዚህ ሰዎች? ይሄንን ሚዛን ሊደፋ የሚችል ሌላ በላጭ የሆነ ንግግር አለ? ያ ጀማ አለ? የለም። የአላህን ሱብሓነሁ ወተዓላ ማስረጃ ሊደፋ የሚችል ሌላ ማስረጃ አታገኝም፣ አታመጣም። ምክንያቱም ሰውየው ራሱ ባህሪው የራሱ የሚያመጣውን ማስረጃ ባህሪው አቅሉ ራሱ ውድቅ ያደርግበታል። አሁን ባልነው መሰረት ማለት ነው። በየትኛው ንግግር ነው እነሱ ከአላህና ከአንቀጾቹ ወይም ከማስረጃዎቹ በኋላ በየትኛው ንግግር ነው እነሱ የሚያምኑታል? ከዛ ለአመፀኞች ደግሞ አላህ ሱብሓነሁ ወተዓላ ዛቻ መጣ። ወደ ሁለተኛ መውዱዕ ገብተናል። እንግዲህ ምን አለ አላህ? ወይሉን ወዮላቸው ወይም ወዮለት ለማን? ሊኩሊ ለሁሉም አፋኪን ውሸታም ለሆነ ሰው፣ አሲሚን አብዝቶ ወንጀለኛ ለሆነ ሁሉም ሰው ወዮለት። ወይም ወይሉን ጀሀነም ውስጥ ያለ ሸለቆ ተዘጋጅቶለታል። ለማን? ሊኩሊ ለሁሉም አፋኪን ውሸታም ለሆነ ሰው፣ አሲሚን አብዝቶ ወንጀለኛ የሆነ ሰው። አሲም ሲጋ ሙባለጋ አለው በውስጡ፣ አይ ከሲር አልኢስሚ ማለት ነው። ወንጀልን አብዝቶ ለሰራ ሰው በአጠቃላይ ጀሀነም ውስጥ ያለ ሸለቆ ተዘጋጅቶለታል፣ ጉድጓድ። የስመዑ ባህሪው ምንድን ነው? ይሄ ውሸታምና ወንጀለኛ የሆነ ሰውዬ ባህሪው ምንድን ነው? የስመዑ ይሰማል፣ ዱንያ ላይ አያቲላሂ የአላህ አንቀጾችን ይሰማል። ቱትላ ስትነበብ፣ አለይሂ በሱ ላይ ስትነበብ የአላህን አንቀጾች ይሰማል። ይሄ ካፊሩ ማለት ነው። ከዛስ ምን ያደርጋል? አንቀጾችን ሰምቶ እነዚህ አይነት አንቀጾችን ከሰማ አንድ በአላህ የማያምን ሰው ምንድነው ማድረግ የነበረበት? ማመን ነው፣ መቀበል ነው። የአላህ መኖርን ወይም ፈጣሪ መኖሩን መቀበል ነው። ከዛ በኋላ ያ የፈጠረው ፈጣሪ ማን ነው ወደሚለው ይመጣል። ግልጽ ነው። መጀመሪያ ግን ምን መቀበል አለበት? ይሄንን ከውን የፈጠረ ምን ፈጣሪ እንዳለ መቀበል አለበት። ከዛ በኋላ ፈጣሪው ደግሞ ምን አይነት ነው የሚለው ይመጣል። ግልጽ ነው። ይሄ ሰውዬ የስመዑ ይሰማል፣ አያቲላሂ የአላህ አንቀጾችን ቱትላ ዐለይሂ በሱ ላይ ስትነበብ፣ ከዛስ ሱመ ከዚያም ዩሲሩ ይዘወትራል፣ ያዘወትራል። ምን ላይ? አይ ዐላ ኩፍሪሂ በክህደቱ ላይ ያዘወትራል። ሙስተክቢረን ኩራተኛ ሆኖ በክህደቱ ላይ አዘውታሪ ይሆናል። ይቀጥላል። አምላክ የለም ማለቱን ይቀጥላል። ማስረጃም ቀርቦለት ከአን ለም የስመዕሃ ልክ እንዳልሰማት ሆኖ በክህደቱ ላይ ቀጣይነትን ይቀጥላል። ጽና ጀማ ይቀጥላል። በቃ ልክ እንዳልሰማ ይሆናል ማለት ማስረጃውን አይቀበልም። እንዲህ አይነቱን ሰው ምን አድርግ አለ? ፈበሽርሁ አበስረው ቢዐዛቢን በቅጣት አሊሚን አሳማሚ በሆነ ቅጣት አበሽረው ያ ሙሐመድ ዓለይሂ ሰላቱ ወሰላም። ያኒ ቅጣት ማብሰሪያ ነው እንደ ጀማ እነሱ በአላህ ሱብሓነሁ ወተዓላ አንቀጾች እያሾፉ እንዳሉት ሁላ አላህ በእነሱ ላይ እያሾፈ ነው እንጂ በቅጣት ማብሰሪያ አይደለም፣ ማስፈራሪያ ነው። ግልጽ ነው። ፈበሽርሁ አበስረው ቢዐዛቢን በቅጣት አሊሚን አይ ሙእሊሚን አሳማሚ በሆነ ቅጣት አበስረው አለ። ወኢዛ ዓሊመ ባወቀ ጊዜ ይሄ ሰው ሚን አያቲና ከአንቀጾቻችን ባወቀ ጊዜ ሸይአን የሆነን ነገር ከአንቀጾቻችን ባወቀ ጊዜ ከቁርአን የሆነን ነገር በተረዳ ጊዜ ኢተኸዘሃ ያችን ያወቃትን ቁርአን ይይዛታል። ምን አድርጎ? ሁዙወን ማሾፊያ ወይም ማላገጫ ወይም መሳለቂያ አድርጎ ይዛታል። ይሳለቅበታል። የቁርአን አያ ያመጣና ማሾፊያ ያደርጋታል። ኡላኢከ እነዚያ እነማን? አይ አልአፋኩን አልአሲሙን እነዛ ውሸታሞችና ወንጀለኛ የሆኑ ሰዎች ለሁም ለነሱ አለላቸው ምን ዓዛቡን ቅጣት ሙሂኑን አዋራጅ የሆነ ቅጣት አለላቸው አለ አላህ ሱብሓነሁ ወተዓላ። ምክንያቱም የአላህን ሱብሓነሁ ወተዓላ አንቀጽ ለማዋረድ ነው ጥረት ያደረጉት። ያው ያንን ማድረግ አይችሉም፣ ነገር ግን ጥረት አድርገዋል። አላህ ሱብሓነሁ ወተዓላ በፋንታው የሚያዋርድ የሆነን ቅጣት ለነሱ አዘጋጀላቸው።
من ورائهم أي من أمامهم ከፊት ለፊታቸው አለ አላህ። ورائهم ማለት በኋላ ተከትሎ የሚመጣ ነገር ማለት ነው። አው ዱንያ ላይ ናቸው አይደለም እነዚህ ሰዎች። ከዱንያ ከሄዱ በኋላ የሚከተለው ምንድን ነው? ያኒ አኺራ ነው አይደለም? من ورائهم ማለት ከዚህ ዱንያ ከሄዱ በኋላ የሚከተላቸው ማለት በተቃራኒ ምን ማለት ነው? أي من أمامهم ፊት ለፊታቸው ማለት ነው። من ورائهم ከፊት ለፊታቸው ምን አለ? جهنم ጀሃነም አለ። ይሄ በሌላ አገላለጽ ሲገለጽ ምን ይሆናል ማለት ነው? ከዱንያ ላይ ከኖሩ በኋላ፣ በኋላ የሚለው وراء አይሆንም ይሆናል። ዱንያ ላይ ከኖሩ በኋላ ለነሱ አለላቸው ማለት ነው። ምን አለላቸው? جهنم ጀሃነም አለላቸው። ይሄ ነገር ወደፊት ነው ወደ ኋላ ነው? ወደፊት ነው ወደ ኋላ ነው? ገና ወደፊት ስለሆነ ነው من أمامهم ብለን እየፈሰርን ያለ ነው። ገባችሁ يا جماعة? نعم። من ورائهم ከፊት ለፊታቸው جهنم ቅጣት አለ። ولا يغني አያብቃቃም፣ أو لا يدفع አይመልስም፣ عنهم ከነሱ ምንን የአላህን ቅጣት አይመልስም። ما كسبوا የከሰቡት ነገር ያገኙት ነገር ከምን ከንብረት ሊሆን ይችላል፣ ከተግባር የሰሩት ነገር ከነሱ ሊመልስ አይችልም። شيئا ምንም አይነት ነገር ሊመልስ አይችልም። ከአላህ سبحانه وتعالى ቅጣት የመጣባቸውን ነገር የሰሩት ምንም ስራና ያገኙት ምንም ገንዘብ ሊመልስ ለምን ቢሊዮነር ትሪሊዮነር አይሆንም ሊመልስለት አይችልም። ولا ما اتخذوا ንብረታቸውና ስራቸው ብቻ አይደለም ሊመልስ አይችልም። ما اتخذوا لا زائدة ነው የምንለው፣ ግልጽ ነው። ምክንያቱም ተደጋጋሚ ሆነ። ولا يغني ብለዋል አይደል መጀመሪያ። ስለዚህ ولا ما اتخذوا ማለት ሊመልሱ አይችሉ ማን ما اتخذوا እነሱ የያዙት ነገር من دون الله ከአላህ سبحانه وتعالى ውጭ أولياء ወዳጅ አድርጎ የያዟቸው አካላቶችም ከነሱ ምንንም ሊመልሱ አይችሉ። ምኖች ናቸው? ጣዖት ሊሆኑ ይችላሉ። እርስ ነው እኔ ግዑዝ የሆነ ጣዖት ሊሆን ይችላል። እነሱ ሲያመልኳቸው የነበሩ ወልዮች ሊሆኑ ይችላሉ። ነቢያቶች ሊሆኑ ይችላሉ። መላእክቶች ሊሆኑ ይችላሉ። ግልጽ ነው። እነዚህ ሲያመልኳቸው የነበሩት ተመላኪዎች ከነሱ ምንንም ሊመልሱና ሊከላከሉ አይችሉም። ወለሁም ለነሱ ዓዛቡን ቅጣት አለ፣ ዐዚሙን ትልቅ የሆነ ቅጣት አለላቸው አለ አላህ ሱብሓነሁ ወተዓላ። ይሄ እንግዲህ የአላህን ሱብሓነሁ ወተዓላ መኖር ወይም የአላህን ሱብሓነሁ ወተዓላ ኻሊቅነት ፈጣሪነት ለሚከራከሩ ሰዎች የቀረበ ዛቻ ነው። ና ሃዛ ይህ አለ አይ ሃዛ አልቁርአኑ ይህ ቁርአን ሁዳ መመሪያ ነው አለ አላህ። ወለዚነ እነዚያ ከፈሩ የካዱት ቢአያቲ ረቢሂም በጌታቸው አንቀጾች ወይም ምልክቶች የካዱት ለሁም ለነሱ አለላቸው ዓዛቡን ቅጣት አለላቸው። ምን አይነት ቅጣት? ሚን ርጅዚን አይ ሚን አሸዲል ዓዛቢ ብርቱ ከሆነ ማለት ነው ቅጣት። ሚን ርጅዚን ብርቱ ከሆነ ቅጣት አለላቸው ማለት ነው። ሚን ርጅዚን ለሁም ለነሱ ዓዛቡን ቅጣት አለ። ምን አይነት ቅጣት? ሚን ርጅዚን የበረታ የሆነ ቅጣት ለነሱ ከበረታ የሆነ ቅጣት ለነሱ ቅጣት አለላቸው። أليم صفة للعذاب ይሆናል። ግልጽ ነው። أليم ያ ዓዛብ ደግሞ ምን ይሆናል? አሳማሚ የሆነ ቅጣት አለላቸው። ያ የሚያገኙት ቅጣት ከምን አይነት ቅጣት ነው? أي من أشد العذاب ነው። ብርቱ ከሆነ ቅጣት ለነሱ ቅጣት አለላቸው ማለት ነው። ከብርቱ ቅጣት እነሱም ድርሻቸውን ያገኛሉ ማለት ነው። ግልጽ ነው። ምን ገብቷቸዋል አይደለም? من رجز جار ና مجرور ወደ عذاب ነው የሚመለሱ። ለነሱ አለላቸው عذاب ቅጣት አለላቸው። ምን አይነት ቅጣት? من رجز يعني من أشد العذاب ብርቱ ከሆነው ቅጣት ለነሱ ምን አለላቸው? ቅጣት አለላቸው። ያ ቅጣት ደግሞ መገለጫው ምንድነው? أليم አሳማሚ የሆነ ቅጣት ማለት ነው። الله አላህ الذي ያኛው ነው። سخر لكم ለእናንተ ያገራላችሁ ነው። አላህ ምንን? البحر ባህርን ለናንተ ያገራላችሁ ነው አላህ። ውቅያኖስን ለናንተ ያገራላችሁ ጌታ ነው አላህ። ለምንድን ነው ያገራው? ሊተጅሪያ እንድትሄድ፣ አልፉልኩ መርከብ፣ ፊህ በሱ ውስጥ አላህ ነው ያገራው። አይደለም እንዴ? ነው አይደለም? እነዛ ግዙፍ እቃዎችን ተሸክሞ የሚሄዱ መርከቦች ምን ላይ ነው የሚሄዱት? ፈሳሽ ላይ ነው የሚሄዱት። Solid ምን ላይ ሲሄድ? ፈሳሽ የሆነ ነገር ላይ ሲሄድ። ግልጽ ነው ያ ጀማ። ይሄ አላህ ሱብሓነሁ ወተዓላ ማግራቱን ነው የሚያመለክት። ቢአምሪሂ አይ ቢኢዝኒሂ በፍቃዱ አላህ ሱብሓነሁ ወተዓላ ሰፊና ወይም መርከብ በሱ ላይ እንድትፈስ መርከብን ያኒ ባህርን ያገራላችሁ ነው አላህ ሱብሓነሁ ወተዓላ። እወቁት እሱ። ወሊተብተጉ እንድትፈልጉ ነው። ሚን ፈድሊሂ ከችሮታው እንድትፈልጉ ነው። አይ ሊተጥሉቡ ሚን ፈድሊሂ ቢቲጃረቲ። ብዙ ጊዜ ንግድ የሚደረገው ትላልቅ ንግዶች የሚደረጉት በየት በኩል ነው ያ ጀማ? በየት በኩል ነው? በወደብ በኩል ነው አይደለም እንዴ? እኔ ይሄን አላህ ሱብሓነሁ ወተዓላ ሰፊናን በውቅያኖስ ላይ እንድትሄድ ያገራው አንደኛ ሰፊናዋ ራሱ ባህርን ያገራው ሰፊናዋ ራሱ በሱ ላይ እንድትሄድ ነው። አንድ ሁለተኛ ደግሞ ባህርን ያገራበት ምክንያት ከረዝቁ እንድትፈልጉ ነው፣ ከፈድሉ እንድትፈልጉ ነው። በምን? በንግድ አሳን ከዛ ውስጥ በማደን በዛ ላይ የንግድ እንቅስቃሴዎችን በማድረግ ከአላህ ሱብሓነሁ ወተዓላ ችሮታ እንድትፈልጉ ነው። በተጨማሪ ምን እንድታደርጉ ነው? ወለዓለኩም እናንተ ተሽኩሩን እንድታመሰግኑ ዘንድ ነው አለ አላህ ሱብሓነሁ ወተዓላ። ለዛ ነው ይሄን ያደረግኩላችሁ። ወሰኸረ አገራ አሁንም አላህ ለኩም ለናንተ ማ ፊ ሰማዋቲ በሰማያት ውስጥ ያለን ነገር አገራላችሁ። ፀሐይ አገራላችሁ፣ ጨረቃ አገራላችሁ፣ ከዋክብቶችን አገራላችሁ፣ ውሃ አገራላችሁ። ከሰማይ ነው የሚመጣው አይደለም እንዴ? ፀሐይ ጠቃሚ ነው አይደለም? ያዘው እኛ የምንመገበው ምግብ አብዛኛውን ጊዜ እጽዋትን ነው። ለይስ ከዛሬ ምን ነው የምንመገበው? እጽዋት ነው። ድንች እጽዋት ነው። ሽንኩርት እጽዋት ነው። ለዛውም አረንጓዴ እጽዋት ነው። አረንጓዴ እጽዋት ምግብ ለማዘጋጀት ምን ያስፈልገዋል? ፀሐይ ያስፈልገዋል። አላህ ሰማያት ውስጥ ያለን ነገር አገራላችሁ። ፀሐይ ይጠቅማል ለሰው ልጅ፣ ግልጽ ነው። የተለያዩ ቪታሚኖች ለሰው ልጅ ይገኛሉ አይገኙም? እጽዋቶች ይጠቀሙበታል። እኛም የምንበላቸው እንስሳቶች ፀሐይ ያስፈልጋቸዋል። ጨረቃም እንደዛው ሌሊት መንገድ ይመራበታል ሰው፣ ከዋክብት መንገድ ይመራበታል ሰው። ግልጽ ነው ያ ጀማ። የወርን አቆጣጠር ያውቅበታል። ወር መቼ ጀምሮ መቼ እንደሚያልቅ አላህ ሱብሓነሁ ወተዓላ እንድናውቅበት ያስቀመጠው አንዱ መንገድ ጨረቃ ነው። ከዋክብቶች ለኛ ጥቅም አላቸው። ውሃ ከሰማይ የሚመጣው ውሃ ባይኖር ኖሮ እኛ ህይወት የለንም ነበር። ሰሞኑን ሰው ውሃ በማጣቱ ምክንያት ነው ሰው እየሞተ ያለው። ለይስ ከዛሊክ ነው አይደለም? ወሰኸረ ለኩም ለእናንተ አገራላችሁ አላህ ማ ፊ ሰማዋት በሰማያት ውስጥ ያለን ነገር ከፀሐይ፣ ከጨረቃ፣ ከከዋክብት፣ ከውሃና ከሌላም ነገር ወማ ፊል አርዲ በምድር ውስጥ ያለንም ነገር አገራላችሁ። ከእንስሳ አገራልን፣ ከዛፍ አገራልን። ግልጽ ነው ያ ጀማ። ይሄንን ድንች አንስተ ስትጎምጮ ማይጎመጭ ቢሆንስ እንደ ብረት ቢሆን ግልጽ ነው። አስቸጋሪ እኮ ነው ያ ጀማ። እንድንበላው አገራልን። ምድር ውስጥ ያለን እንስሳዎቹን አርደን ተጠቅመን ያኒ ወይም እንድናርስባቸው አገራልን፣ እንድንበላቸው አገራልን። ሌላውን ደግሞ ጓዛችንን እሱ ላይ እንድንጭን አገራልን። ያለበለዛ እኮ የሰው ልጅ አቅም ከእንስሳዎች አቅም ሲታይ የትኛው ነው የሚበልጠው? የፈረስ ጉልበት ነው? የግመል ጉልበት ነው? ወይስ የሰው ጉልበት ነው የሚበልጠው? ሹፉ ያ ጀማዓ፣ አላህ ባያገራ ኖሮ እኛ አንጠቀምበትም ነበር። ወሰኸረ ለኩም ማ ፊ ሰማዋት ወማ ፊ ልአርድ ጀሚዓን ሚንሁ አለ። አይ ሓለ ከውን ልጀሚዕ ሚንሁ ማለት ሁላቸውም ከአላህ ሱብሓነሁ ወተዓላ በሆኑበት ሁኔታ መገኛው አላህ ሱብሓነሁ ወተዓላ ነው የፈጠራቸው እነዚህ ነገራቶች። እሺ ኢነ ፊ ዛሊከ አለ ለሚያስተነትን ሰው በዚህ ውስጥ አለ ለአያቲን ምልክት አለ። ምን ሊቀውሚን ለህዝብ የተፈከሩን ለሚያስተነትኑ ህዝቦች በዚህ ውስጥ የአላህ ሱብሓነሁ ወተዓላ ብቸኝነትና የአላህ መኖር ላይ የሚያመላክት ምልክት አለ አለ። አስተንትኖ ምን የሚያደርጉ ሰዎች ፈዩእሚኑነ በዛ ለሚያምኑ ሰዎች ትልቅ የሆነ ምልክት አለ። አናስተውልም እንጂ ግልጽ ነው ያ ጀማ። ብዙ ጊዜ መብላት እንጂ ምንበላውን ነገር ምን እንደሆነ አናስተውልም። ግልጽ ነው ያ ጀማ። እንዳውም የሰደብን ነው የምንበላው ነው አይደለ? በተለይ የዩኒቨርሲቲ ምግብ ሲሆን ሁሌ እያማረርን ያ ጀማ። ያን ያላገኘ ስንት ሰው አለ? ለይስከታል ያን ያልበላ ስንት ሰው አለ? ና ይሄን ከጨረሰ በኋላ አላህ ሱብሓነሁ ወተዓላ ሙእሚኖች ለኩፋሮች ጂሃድ በር ከመከፈቱ በፊት ለኩፋሮች ከነሱ ጋር በስምምነት እንዲኖሩ በመፈለግ ይቅርታ እንዲያደርጉላቸው ጠየቀ። ፈቃለ ምን አለ? ቁል በል ያ ሙሐመድ ዓለይሂ ሰላቱ ወሰላም ሊለዚነ አመኑ ለነዚያ በአላህ ላመኑ ሰዎች እንዲህ በላቸው። ምን እግፊሩ እንግዲህ ፊዕል ማሕዙፍ ነው እዚህ ጋር ግልጽ ነው። ምህረት አድርጉ በላቸው። የግፊሩ ምህረት ያደርጋሉ። ቁል ሊልሙእሚኒነ የጉዱ እንደሚለው የቁርአን አያ ነው። ግልጽ ነው ያ ጀማ። ቁል ሊልሙእሚኒነ غضوا من أبصاركم يغضوا من أبصارهم። ግልጽ ነው ያ ጀማ። እንዲህ እናስገባለን እዛ ጋር ተመሳሳይ በሆነ መልኩ ይሄንንም እዚህ ጋር እናስገባለን። اغفروا ምህረት አድርጉ ለማን? للذين ለነዚያ لا يرجون ለማይፈሩት أيام الله የአላህን ክስተቶች ለማይፈሩ ሰዎች ይቅርታ አድርጉ በላቸው ይቅርታ ያደርጋሉ አለ። ግልጽ ነው። መልእክቱ ምንድነው? ለኩፋሮች ይቅርታ አድርጉላቸው። ይሄ እንግዲህ قبل نزول آية الجهاد ነው። ይሄ ሱራ ምንድነው ብለናል? ሱራ መኪያ ነው ብለናል። ግልጽ ነው። እንዲህ አይነት ቦታ ይጠቅማል። እንደዚህ ሱራው የት እንደወረደ ማወቅ። ረሱል ዓለይሂ ሰላቱ ወሰላም መካ ውስጥ በሚኖሩበት ጊዜ ኃይል አልነበራቸው። ግልጽ ነው። ተጨክኖ ነበር አልነበሩ? ጉልበት የላቸው የሚዋጉበት። አሁን ረሱልን ዓለይሂ ሰላቱ ወሰላም እነሱ ሲመቷችሁ ወይም ንብረታችሁን ሲዘርፉባችሁ መልሳችሁ ተበቀሉ ብሎ አላህ ቢያዝ ኖሮ ለሙስሊሞች መጥፋት ምክንያት ይሆን ነበር አልነበረም? ይሆን ነበር። ምክንያቱም ካፊሮቹ በጉልበትም በብዛትም በአቅምም በሀገር አስተዳዳሪነትም በሙእሚኖች ላይ ይበልጣሉ። ግልጽ ነው ያ ጀማዓ። ስለዚህ ለሙእሚኖች ዘዴ ያስቀመጠ አላህ ሱብሓነሁ ወተዓላ እነዛ ካፊሮች ለእናንተ አዝኖ እንዲተው እነሱ በሚያጠፉባችሁ ጥፋቶች ላይ ለነሱ ምን አድርጉላቸው? ይቅርታ አድርገንላቸዋል በላቸው። ግልጽ ነው ያ ጀማዓ። አንድ ሰው ያኔ መጥፎ ነገር ሰርቶ በጥሩ ነገር ስትመልስ ምን አይነት ነው የሚሆነው? ادفع بالتي هي أحسن السيئة فإذا الذي بينك وبينه عداوة كأنه ولي حميم ይሆናል። ግልጽ ነው። ደግሞ መምታት ይከብደዋል። ግልጽ ነው ያ ጀማዓ። ቅድም መትቼው ይቅርታ አድርጌልሃለሁ ብለዋልና አሁን መምታት ይከብደኛል ይላል። ስለዚህ ሙስሊሞች ተጠበቁ አልተጠበቁም? ይሄ መካ ውስጥ ነው። ግልጽ ነው ያ ጀማዓ። እንጂ ሙእሚኖች ለካፊሮች ዝቅተኛ የሆነ ደረጃ ሊይዙላቸው ይገባል ማለት አይደለም። أعزة على المؤمنين أعزة على الكافرين ነው የሰሃቦች መገለጫ። للذين ለነዚያ لا يرجون ለማይፈሩት አለ። ግልጽ ነው። أيام الله أي وقائع الله የአላህን ክስተቶች ማለት ከአላህ ሱብሓነሁ ወተዓላ በእነሱ ላይ ሊከሰት የሚችሉ ቅጣቶችን ለማይፈሩ ሰዎች ይቅርታ አድርጉላቸው ነው። ወይም ደግሞ ከፊሉ ምን ብሎ ፈሰረ? أي لا ينالون نعم الله ማለት ነው። እነዛ የማያገኙትን أيام الله ማለት የአላህን ሱብሓነሁ ወተዓላ ጸጋ የማያገኙትን ሰዎች ለነሱ ይቅርታ አድርግ በላቸው ያደርጋሉ አለ። ለምን? ሊየጅዚያ ዱንያ ላይ ቢያመልጡና ይቅርታ ቢደረግላቸው እንኳን አላህ እንዲመነዳ ቀውመን ህዝቦችን ቢማ ካኑ የክሲቡን ይሰሩት በነበረው ስራ ወይም ደግሞ ይሰሩት ይከስቡት በነበረው ከስብ አላህ አኺራ ላይ እንዲቀጣቸው እናንተ ዱንያ ላይ ለነሱ ምን አድርጉላቸው? ይቅርታ አድርጉላቸው። ይሄ እንግዲህ አየተል ጂሃድ ሲመጣ ተነስተዋል ማለት ነው። ግልጽ ነው። ተውብቶ ከመጡ ተመልሶ ከመጡ ደግሞ ያው ግዴታ እንደሆነ የታወቀ ነው። ግልጽ ነው። አንድ ሰው ወደ እስልምና መጥቶ ከገባ ሁሉ ወንጀሉ ይማርለታል። ለይስ ከዛሊክ ሙስሊሞችም ሙሉ በሙሉ እንደ ሙስሊም አካል መቀበልና ምናልባት እሱ ዘንድም የሆነ ሐቅ ካላቸው ለእሱ ይቅርታ ማድረጋቸው በእስልምና ውስጥ የተወደደ ተግባር ነው ማለት ነው። ና እሺ፣ መን ዐሚለ የሰራ ሳሊሐን ጥሩን የሰራ ፈሊነፍሲሂ ለነፍሱ ነው። ምን ያደረገው? ዐሚለ የሰራው ለነፍሱ ነው። ጥሩን ስራ የሰራ فلنفسه ለነፍሱ ነው። ምን ያደረገው? የሰራው ለነፍሱ ነው። ومن أساء ክፉን የሰራ فعليها በሷ ላይ ነው። ምን ያደረገው? أساء ክፉን የሰራው በሷ ላይ ነው። ጥሩን ሲሰራ ለሷ ነው፣ መጥፎን ሲሰራ በሷ ላይ ነው። እኔ የሚጎዳ ሌላ አካል የለም። ثم ከዚያም إلى ربكم ወደ ጌታችሁ ترجعون ትመለሳላችሁ አለ አላህ። فيجازي المصلح والمسيء ወደ ጌታችሁ ከተመለሳችሁም በኋላ ጥሩ የሰራውንም መጥፎ የሰራውንም እሱ አላህ ሱብሓነሁ ወተዓላ ይመነዳል። አላህ ሱብሓነሁ ወተዓላ ነው የሚመነዳው። ይሄ እንግዲህ አንድ ሰው ጥሩን ሲስተካከልም ሲበላሽም፣ ሲስተካከል ጥቅሙ ለማን ነው? ለራሱ ነው። ሲበላሽ ጉዳቱ ለማን ነው? አንዳንድ ሰው ሲበላሽ ሰውን የሚጎዳ ይመስለዋል። እንዳውም እልክ ይይዝና ጨምሮ ጨማምሮ ይሰራል። ግልጽ ነው። እባክህ ተው እባክሽ ተይ ሲባል ስትባል ወይም ሲባል ይብስበታል። ማን ላይ ነው እየባሰ ያለው? ያጀማ እንዲህ አይነት ጊዜ ዳዋ ማድረግ መተው የተሻለ ነው። ምክንያቱም ሰውየው ከዛ የበለጠ ራሱ ላይ ምን እያመጣ ነው? ጉዳት እያመጣ ስለሆነ ዝም ማለት የተሻለ ነው። ና ይሄን ከተናገረ በኋላ አላህ ለበኒ እስራኤሎች የዋለውን ጸጋ ደግሞ በእነሱ ላይ ቆጠረ። ወለቀድ በእርግጥ ወይም በእውነት እኛ አለ አተይና ሰጥተናል፣ በኒ እስራኤል የእስራኤል ልጆችን፣ አይ በኒ ያዕቁብ ማለት ነው። የያዕቁብ ልጆችን ሰጥተናል። ምንን? አልኪታበ መጽሐፍን ሰጥተናቸዋል፣ ተውራትን ማለት ነው አሉ። ወልሑክመ ፍርድንም ሰጥተናቸዋል። በዛ በተሰጠው ተውራት በሰዎች መካከል ፍርድ እንዲሰጡ ሰጥተናቸዋል። እነሱ በትንሹ ተውራት ብዙ ዓመት ነው የሰራው ያጀማ። በረሱል ዓለይሂ ሰላቱ ወሰላምና በነቢዩላህ ዒሳ ዓለይሂ ሰላም ከሳቸውና በነቢ ሙሐመድና በዒሳ መካከል ሌላ ነቢይ የለም። ግልጽ ነው። በዚህ መሃል ያለው 550 እስከ 600 ዓመት ነው። አሁን እኛ ካለንበት ጊዜ ደግሞ እስከ ነቢዩላህ ሙሳ ድረስ ታሪክ የሚያወሩ ሰዎች ሲያወሩ ቢያንስ ቢያንስ 5000 ዓመት አለ። ቢማዕና ረሱል ዓለይሂ ሰላቱ ወሰላም ከመላካቸው በፊት 500 ዓመት ብትቀንሱና ከዚህ 1500 ወይ 1400 ብትጨምሩበት 1900 ነው አይደለም? ከ5000 1900 ስትቀንሱ ምን ያክል ነው የሚሆነው? 3100። ቢያንስ ቢያንስ የተውራት ድንጋጌ በምድር ላይ ሲሰራ የነበረው ለ3100 ነው ማለት ገባችሁ አይደል? ወአተይና ወለቀድ አተይና በኒ እስራኤል አልኪታበ ተውራትን ሰጠናቸው። ተውራት ብቻ አይደለም፣ ሶስቱ ትላልቅ መጽሐፎች ከበኒ እስራኤል ነው። ግልጽ ነው። ዘቡር የነቢዩላህ ዳውድ ነው። ነቢዩላህ ዳውድ ደግሞ ከነቢዩላህ ሙሳ በኋላ የመጣ ነብይ ነው። እሱም ከበኒ እስራኤል መካከል ነው። ግልጽ ነው። ዒሳ ዓለይሂ ሰላም ከበኒ እስራኤል መካከል ነው። እንዳውም ረሱል ዓለይሂ ሰላቱ ወሰላም መጽሐፍ ብቻ አይደለም ወንቡወት አለ ነብይነትንም ሰጠናቸዋል። ነብይነት አብዛኛው በማን ውስጥ ነው? በበኒ እስራኤል ነው። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ብሎ ይናገራል? ኩሉል አንቢያኢ ሚን በኒ እስራኤል ኢላ ዐሸራ ይላል። ሁሉም ነቢያቶች ከበኒ እስራኤል ነው 10 ሲቀሩ ይላል። አስሮቹ ያው እኛ የምናውቃቸው አደም አለ፣ ኑህ አለ፣ ኢድሪስ አለ፣ ኢብራሂም ዓለይሂ ሰላም አለ። እሱ ከዛ በላይ ስለሆነ ግልጽ ነው። የእነሱ አባት ያዕቁብ ራሱ አለ፣ ኢስሐቅ አለ፣ እስማዒል አለ፣ ነቢዩላህ ሹዐይብ አለ፣ ነቢዩላህ ሳሊህ አለ፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አሉ። ግልጽ ነው። ከነዚህ አስሩ ውጭ ያለው ነቢይነት በአጠቃላይ ተሰብስቦ ማን ውስጥ ነው ያለው? በኒ እስራኤል ውስጥ ነው ያለው አሉ። እነሱ ናቸውም በብዛት መጽሐፍ የተሰጡ ድንጋጌም የተሰጡት። ወረዘቅናሁም ረዘቅናቸው ሰጠናቸው፣ ሚን አጠይባት ከጥሩ ጥሩ ነገሮች ሰጠናቸው። ከሰማይ ምግብ አውርዶላቸዋል አላወረደም? አልመና ወሰልዋ ግልጽ ነው። ማር እኮ ከሰማይ ሲወርድ ነበር። የአሞራ ስጋ እኮ ከሰማይ ሲወርድ ነበር ለበኒ እስራኤል።
ካዱ እንጂ እነሱ። ግልጽ ነው ያ ጀማዓ። ወፈደልናሁም አስበለጥናቸው ዐለል ዓለሚን አይ ዓለሚ ዘማኒህም በዘመናቸው የዓለም ህዝቦች ላይ አስበለጥናቸዋል። ግልጽ ነው። በዘመናቸው የዓለም ህዝቦች ላይ አስበለጥናቸው ማለት ነው። ከዛ በኋላ የረሱል ሰለም ኡማ በላጭ እንደሆነ የታወቀ ነው። በኒ እስራኤልም ከበኒ እስራኤልም ይሁን ከሌላ ጎሳ ከሆነ ከነቢ ሙሐመድ ኡማ መሆኑ ብቻ ምን ያደርገዋል? ከፍተኛ ደረጃ ይሰጠዋል ማለት ነው። ስለዚህ በኒ እስራኤሎች ብዙ ጸጋ ነው አላህ ሱብሓነሁ ወተዓላ በእነሱ ላይ ያዋለው። ወአተይናሁም ሰጠናቸው፣ በይናቲን ግልጽ አድራጊዎችን ወይኒ አንቀጾችን ሰጠናቸው። ሚነል አምሪ አይ ሚነ ዲን ከእምነት ግልጽ አድራጊ የሆኑ ማስረጃዎችን ሰጠናቸው። እምነታቸውን ግልጽ የሚያደርጉ ማስረጃዎችን ሰጠናቸው። አይ ሚነል ሐላል ወልሐራም ሐላልና ሐራም ግልጽ የሚያደርጉ ነገሮችን ሰጠናቸው። ወቢዕሰቲ ሙሐመድ ሰለላሁ ዐለይሂ ወሰለም የነቢ ሙሐመድን መላክን ግልጽ የሚያደርግ ነገር ሰጠናቸው። ገብቷችኋል ያ ጀማዓ? ፈመኽተለፉ እነዛ በኒ እስራኤሎች አልተለያዩም። በምን ውስጥ? አይ ፊ ቢዕሰቲ ሙሐመድን ሰለላሁ ዐለይሂ ወሰለም በሙሐመድ መላክ ውስጥ አልተለያዩም። እስከ መቼ ድረስ? ኢላ እንጂ ምን እንጂ ሚን ባዕዲ ከበኋላ እንጂ ከምን በኋላ እንጂ ማጃአሁም ወደ እነሱ ከመጣ በኋላ እንጂ አልዕልሙ እውቀቱ በሐቂቃ ወደ እነሱ ከመጣ በኋላ እንጂ የሙሐመድ መላክ ላይ አልተለያዩም ነበር። መዲና ውስጥ እኮ ረሱል ዓለይሂ ሰላቱ ወሰላም ከመላካቸው በፊት መዲና ውስጥ የነበሩ አይሁዶችና መዲና ውስጥ የነበሩ ሙሽሪኮች ይጣሉ ነበር። ግልጽ ነው። ሲጣሉ አይሁዶችና አይሁዶች ምን ብሎ ነበር ሙሽሪኮች ላይ የሚፎክሩት? ምን ብሎ ነበር የሚፎክሩት? እናንተ ጣዖት አምላኪ ሙሽሪኮች ሆይ፣ ግልጽ ነው። ያ ነብይ ይመጣል። ያ ነብይ ሲመጣ ከሱ ጋር ሁነን እናንተን ተጋድለን እናጠፋቸዋለን። የስተፍቲሑን ዐለ ለዚነ ከፈሩ፣ በነዛ በካዱት ላይ ፈትሕ በእናንተ ላይ እናገኛለን ከሱ በኋላ ነው። ረሱል ዓለይሂ ሰላቱ ወሰላም መጥቶ መዲና ሲገቡ ካዱባቸው፣ ተለያዩ። ከፊሉ ተቀበለ፣ ከፊሉ ደግሞ አልቀበላል። ኢላ ሚን ባዕድ በኋላ እንጂ ማጃአሁም ወደ እነሱ ከመጣ በኋላ እንጂ አልዕልሙ እውቀት። በምን ምክንያት? በግያን በይነሁም አይ ሊበግይን ሐደሰ በይነሁም በእነሱ መካከል ለተከሰተ ድንበር ማለፍ። በግያን በይነሁም አይ ሊበግይን ሐደሰ በይነሁም ሒስደን ለሁ ለሙሐመድ ላይ ባላቸው ምቀኝነት ምክንያት በእነሱ መካከል ለተከሰተው ድንበር ማለፍ ብሎ በሱ ጉዳይ ላይ ተለያዩ። ረሱል ዓለይሂ ሰላቱ ወሰላም ሲመጡ የመዲናን አለቃነት አገኙ። ይሄን ደግሞ እነሱ ምን አላደረጉትም፣ አልወደዱትም ወይም አልፈለጉትም፣ ሊቀበሉትም አልፈለጉም። ና ኢነ ረበከ የአንተ ጌታ ያ ሙሐመድ ዓለይሂ ሰላቱ ወሰላም የቅዲ ይፈርዳል፣ በይነሁም በእነሱ መካከል ይፈርዳል። መቼ? የውመል ቂያመቲ ቅያማ ቀን በመካከላቸው ፍርድ ይሰጣል አላህ። ፊማ ካኑ በነበሩት ጉዳይ ውስጥ ፊህ በሱ ውስጥ የኽተሊፉን ይለያዩበት በነበረው ጉዳይ ውስጥ አላህ ሱብሓነሁ ወተዓላ በእነሱ ላይ ፍርድ ይሰጣል ቅያማ አለ። መካከላቸው ይለያል አላህ የትኛው ትክክል እንደሆነ የትኛው ትክክል እንዳልሆነ ይቀበላል። ሂስድ በጣም መጥፎ ነገር መሆኑን ከዚህ ነው የምትረዱት ያ ጀማዓ። ሂስድ አኺራ መኖሩን ያስረሳሃል። እነዚህ ሰዎች የረሱልን ዓለይሂ ሰላቱ ወሰላም መምጣት እየተጠባበቁ እያለ እሳቸው ከዓረቦች በመሆናቸው ብቻ ሂስድ ይዟቸው አንቀበልም ማለት ሂስድ ምን ያክል አኺራውን ካለ ያሳጣ እንደሚችል ነው የምታውቀው። በሰው ላይ ምቀኝነት ማሳየት እኔ ብቻ ማለት አኺራህን ሁላ ሊያሳጣ ይችላል። ጀነትን ሊያሳጣ ይችላል። ወይም በተቃራኒው ወደ ጀሀነም ሊወስድህ ይችላል። ከዛ በኋላ ምን አለ አላህ? ثم هذه بمعنى واو الابتدائية ትሆንና وجعلنا እናደርጋለን። ግልጽ ነው። ብዙ ጊዜ ተርቲብ ነው የምታሳየው ثم፣ ግልጽ ነው። ነገር ግን እዚህ ጋር እንደዛ አይደለም። واو الابتدائية እናደርግና وجعلناك አደረግን يا ሙሐመድ፣ እሺ وجعلناك አደረግንህ ማለት ثم جعلناك አደረግንህ على شريعة أي على طريقة በመንገድ ላይ አደረግን يا ሙሐመድ عليه الصلاة والسلام من الأمر أي من الدين ከእምነት በሆነ መንገድ ላይ አደረግን يا ሙሐመድ عليه الصلاة والسلام። جعلناك አደረግንህ على شريعة በመንገድ ላይ አደረግንህ፣ በሸሪዓ ላይ አደረግንህ። ከምን በሆነ ሸሪዓ ላይ? من الأمر ከእምነት በሆነ ሸሪዓ ላይ አደረግንህ። እስልምና የሚባለው እምነት መንገድ ላይ አደረግንህ። ምን አድርግ ታዲያ? ፋ ፈሲሕያ ናት፣ ግልጽ ነው። አደረግክን አላህ ሆይ ምን ላድርግ ታዲያ ብለህ የምትጠይቅ ሆነ فأقول لك እልሃለሁ ነው اتبعها ተከተላት ያችን መንገድ፣ አንተን በእሷ ላይ ያስቀመጥነውን ያችን መንገድ ተከተላት። ولا تتبع እንዳትከተል أهواء ስሜትን الذين የነዚያን لا يعلمون የማያውቁ ሰዎችን ስሜት አትከተል። በምን ውስጥ? أي في عبادة غير الله አላህ سبحانه وتعالى ውጭ ያለን ነገር በማምለክ ውስጥ እነሱ የሚያዙህን ስሜታቸውን አትከተል። ዝና ጀማ ከረሱል ሰለም ጋር መስማማት ሲፈልጉ የመካ ሰዎች ምን አሉ? መጡና ሙሐመድ ሆይ እንደዚህ ሳንግባባ መቆየታችን ጥሩ አይደለም አሉ። በሆነ ነገር ላይ እንስማማ አሉ። እኛ የምናመልከው ጣዖት አለ፣ አንተ የምታመልከው የማይታየው አምላክ አለ። በቃ ተራ ተራ እናድርገው አሉ። ግልጽ ነው። ሹፍ ምን እናድርግ? አንድ አመት ከኛ ጋር ለኛ አምላክ ትሰግዳለህ አሉ። ከዛ አንድ አመት ደግሞ እኛ ካንተ ጋር ለአንተ አምላክ እንሰግዳለን። ስለዚህ አንድ አመት እንደ አመት እንደ አመት እንደ አመት እያለ የእምነት መቻቻል የሚባል ነገር አለ በዚህ ዘመን ነው አይደል? እኔ መስቀል የሚቃጠልበትን ቦታ ጠርግልሃለሁ፣ አንተ መጥተህ የኢድ ቦታ ትጠርግልኛለህ። ያስኬዳል? ያ ጀማዓ እንደዚህ ያስኬዳል? አያስኬድም። አልፈቀደልንም። አላህ የሚያስቆጣ የሆነ ተግባር የሚሰራበትን ቦታ ሙስሊም እንዴት ነው የሚጠርገው? ያ ጀማዓ መጥረግ አለበት። የእነሱን ስሜት አትከተል አለ አላህ ሱብሓነሁ ወተዓላ። እነሱ በብዙ direction ይጠሩሃል፣ ና ወደዚህ ይሉሃል። ይሄን እናድርግ፣ የእምነታችን አንድነት እናመላክት፣ የሰማያዊ እምነት እናመላክት። የሰማያዊ እምነት ሰማያዊ እምነት የሚባለው አለ። ሰማያዊ እምነት የሚባል አንድ እምነት ብቻ ነው። እሱ ምንድነው? እስልምና ነው። ያ ጀማዓ በጣም የሚገርማችሁ ቁርአንን ሙሉውን ከመጀመሪያ እስከ መጨረሻ ብትፈልጉ እዚህ ነው ሐዲስን የሐዲስ ኪታቦችን ትላልቅ የሚባሉ የሐዲስ ኪታቦች 18 የሚደርሱ መጽሐፎች አሉ። ሙሉ ላይ ሄዳችሁ ብትፈልጉ ዲን የሚለው ከሊማ ሁሉም ቦታ ላይ ሙፍረድ ነው፣ singular በሆነ መልኩ ነው የመጣው። አንድም ቦታ ላይ plural ሆኖ አያውቅም። ይሄ ምንድነው የሚያመላክተው አሉ ዑለማዎች፣ አላህ ዘንድ ተቀባይነት ያለው ብቸኛው እምነት የትኛው እምነት ነው? የእስልምና እምነት ነው። ግልጽ ነው ያዘማ የረሱል عليه الصلاة والسلام መንገድ፣ የነቢዩላህ አደም عليه السلام መንገድ ነው። የነቢ ኑህ عليه السلام መንገድ ነው። ሰማያዊ እምነት የሚባል አንድ ብቻ ነው። إن الدين عند الله الإسلام። ዛሬ ሰዎች በተለያዩ ሚዲያዎች ኑ ወደዚህ እምነታችን አንድ መሆኑን የእምነቶች ኮንፈረንስ እና የሚባሉ ነገራቶች አሉ። ማይስማማ ነገር በጭራሽ ለማስማማት ጥረት ማድረግ እዛው ሆኖ እንዴት ሊስማማ ይችላል? መስማማት ከተፈለገ ወደ ውይይት መጥቶ የትኛው ትክክል ነው ከዛ መሀል ላይ መስማማት ነው እንጂ ባሉበት ቦታ ሆኖ መስማማት የፖለቲካ መስማማት ነው እንጂ ትክክለኛ መስማማት አይሆንም። እጅ መያያዝ አንድነት ይሆናል? ያጀማ ይሆናል? እኔ እሱን እጅ ያዝኩ ማለት በሁሉ ነገር ተስማማሁት ማለት ነው እንዴ? ስንት ጂናችን ይለያያል እኮ፣ ግልጽ ነው። ውስጣችን ያለው ነገር ስንት ነገር የሚለያይ ነገር አለ። ያችን የሰጠንህን እምነት ተከተላት። ያን የሰጠንህን ሸሪዓ ተከተል። የነዛን የማያውቁ ሰዎችን ስሜት ምን አታድርግ፣ አትከተል አለ አላህ። إنهم እነሱ لن يغنوا أي لن يدفعوا አይመልሱም፣ عنك ካንተ ላይ من الله ከአላህ የሚመጣን ቅጣት شيئا ምንም ነገር ሊመልሱልህ አይችሉ። ምን ካደረግ? እሺ ብለህ ስሜታቸውን ተከትለ አዎ እናንተ የምትሉት ትክክል ነው፣ አዎ አንድ አመት ከአንተ ጋር እናምልክ ካልክ እነዚህ ይሄ ነገር ውስጥ ያስገቡ እነዚህ ሰዎች لن يدفعوا ሊመልሱ አይችሉም። عنك ካንተ من الله ከአላህ شيئا ምንም ነገር። وإن الظالمين ከሃዲዎች አለ بعضهم አዳምጡ በደንብ ሙስሊሞች ከፊላቸው አለ أولياء بعض የከፊል ወዳጆች ናቸው አለ። ካፊሮች ከፊላቸው ለከፊል ወዳጅ ናቸው አለ። የሙስሊም ጉዳይ ሲመጣ ጴንጤም፣ ክርስቲያንም፣ ኦርቶዶክስም፣ ጂሆቫም፣ የሁዳም ሁሉም አንድ ይሆናል። أليس كذلك ነው አይደለም? ሙስሊሞችን ለማጥፋት የማያደርጉት ነገር የለም፣ የማይፈነቅሉት ድንጋይ የለም። حتى ሙስሊሞች ተቸግሮ እንኳን يا جماعة ተቸግሮ አሁን ሰሞኑን ቦረና ላይ ሰዎች በጣም ተቸግሮ ኢየሱስን ካልተቀበልክ ምግብ አልሰጥህም። ምን ማለት ነው يا جماعة? እነሱ የሚወዱት እምነታቸውን ነው፣ ራሳቸውን ነው የሚወዱት። እርዳታ ሙስሊሞችን ሊረዱ ሲመጡ ሙስሊሞችን የወደዱ እንዳይመስሏቸው። ቀልባቸው ውስጥ ያለው ለሙስሊሞች ጥላቻ ነው። አላህ የፈጠራቸው አላህ ነው የነገረ። ودوا لو تكفرون አለ። ብትክዱና ተመሳሳይ ብትሆኑ ይወዳሉ፣ ደስ ይላቸዋል። والله አላህ ولي المتقين أي ولي المؤمنين የአማኞች ወዳጅ ነው አላህ። አላህን ወዳጅ አድርጎ የያዘ የፈለገ ወዳጅ ቢሰባሰብ ሊያሸንፍ ይችላል? የአላህን ወዳጅ አይችልም። ከአላህ ጋር ወዳጅ ከሆንክ ወዳጆች ቢሰባሰቡ አላህ በእነሱ ውስጥ እስከሌለ ድረስ ምንም ሊያስፈራ አይገባም ማለት ነው።
نعم هذا አለ አላህ ይህ أي هذا القرآن ይሄ ቁርአን አለ بصائر ብርሃኖች ነው አለ። ብርሃን ነው አለ። ብርሃኖች ነው እንግዲህ بصائر جمع ስለሆነ معالم ብርሃን ነው። يتبصرون بها የሚመለከቱበት ለማን للناس ለሰዎች ብርሃኖች ይሆናል። ብዙ direction ያመላክተዋል። የትዳር ህይወት ከተመለከትክ ቁርአን ይመራሃል። أليس كذلك ነው አይደለም? የንግድ ህይወት ከፈለክ ይመራሃል። የትምህርት ህይወት ከፈለክ ይመራሃል። የአቂዳ ህይወት ከፈለክ ይመራሃል። ግልጽ ነው። ቁርአን ነው ለሁሉም ብርሃን ነው። وهدى መመሪያ ነው። ورحمة እዝነት ነው ለሰው ልጆች ይሄ ቁርአን ለማን لقوم ለህዝቦች ከሰዎች ውስጥ ለምን አይነት ህዝቦች يوقنون ለሚያረጋግጡ ሰዎች ይሄ ቁርአን ለነሱ እዝነት ነው፣ መመሪያ ነው፣ ብርሃን ነው። ቁርአንን አረጋግጦ ቁርአንን በትክክለኝነቱ አምኖ ይጠቅመኛል ብሎ በቀልባቸው ለሚወስዱ ሰዎች ብርሃን ይሆንላቸዋል፣ መመሪያ ይሆንላቸዋል፣ እዝነት ይሆንላቸዋል።
هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.